ዕለታዊ የጥቁር ገበያ ሐዋላ ምንዛሬ መረጃዎች ዕለተ ቅዳሜ ሐምሌ 13። በዛሬው ዕለት የሐዋላ መረጃ የጥቁር ገበያ ምንዛሬ ስንት እየተመነዘረ ነው የሚለውም በስፋት እንመለከታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ፣ እነዚህን ሰፋ ያሉ መረጃዎች እንመለከታለን። በዛሬው ዕለት የሳውዲ አረቢያ ሪያል፣ የአሜሪካን ዶላር እንዲሁም ደግሞ የቻይና ዩሃን፣ የኳታር ሪያል፣ የባህሬን ዲናር፣ የአውስትራሊያን ዶላር፣ የስዊዝ ፍራንክ፣ የኩዌት ዲናር እንዲሁም ደግሞ የዱባይ ዲርሃም፣ የቱርክ ሊሬ፣ የኦማን ሪያል፣ የብሪቲሽ ፓውንድ እንዲሁም ደግሞ የጆርዳን ዲናር፣ የካናዳ ዶላር እንመለከታለን ማለት ነው። እነዚህን የብዙ ሀገራቶች ምንዛሬ በጥቁር ገበያ ስንት እየተመነዘረ ነው የሚለውን በዕለተ ቅዳሜ ሐምሌ 13 እንመለከታለን ማለት ነው። በዛሬው ዕለት አንድ የአሜሪካን ዶላር 115 ብር ከ79 ሳንቲም ሲመነዘር፣ 100 የአሜሪካን ዶላር ደግሞ 11,579 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። 100 የሳውዲ አረቢያ ሪያል ደግሞ 3087 የኢትዮጵያን ብር ሲመነዘር፣ አንድ የሳውዲ አረቢያ ሪያል 30 ብር ከ87 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። 100 የቻይና ዩሃን በዛሬው ዕለት 1593 የኢትዮጵያን ብር ሲመነዘር፣ አንድ የቻይና ዩሃን 15 ብር ከ93 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የዱባይ ድርሃም ነው የምንመለከተው። 100 የዱባይ ድርሃም ደግሞ 3153 የኢትዮጵያን ብር ሲመነዘር፣ አንድ የዱባይ ድርሃም 31 ብር ከ53 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7753 የኢትዮጵያን ብር ሲመነዘር፣ አንድ የአውስትራሊያን ዶላር 77 ብር ከ53 ሳንቲም ሲመነዘር ውሏል ማለት ነው። እንግዲህ ከተለያዩ website ድረገጽ ትክክለኛ መረጃዎች ነው በየዕለቱ የማቀርብላችሁ። አንዴ በከፍተኛ ይጨምራል፣ በከፍተኛ ይቀንሳል። አወዛጋቢ የሆነ የጥቁር የገበያ እንዲሁም የጥቁር የ black market መረጃዎች ናቸው ማለት ነው። በመቀጠል የምንመለከተው አንድ የስዊዝ ፍራንክ ነው። የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ ደግሞ 130 ብር ከ18 ሳንቲም ሲመነዘር፣ 100 የስዊዝ ፍራንክ ደግሞ እንግዲህ 13,018 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። 100 የኩዌት ዲናር ደግሞ በዛሬው ዕለት 37,868 የኢትዮጵያን ብር ሲመነዘር፣ አንድ የኩዌት ዲናር 378 ብር ከ68 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። 100 የኳታር ሪያል ደግሞ 3174 የኢትዮጵያን ብር ሲመነዘር፣ አንድ የኳታር ሪያል 31 ብር ከ74 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ09 ሳንቲም ሲመነዘር፣ አንድ ዩሮ ደግሞ 100 ዩሮ ደግሞ 12,609 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የብሪቲሽ ፓውንድ ነው። አንድ ፓውንድ በዛሬው ዕለት 149 ብር ከ63 ሳንቲም ሲመነዘር፣ 100 ፓውንድ ደግሞ 14,963 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው አንድ ዓለማችን ላይ ሁለተኛ ደረጃ የምታስመነዝረው ሀገር ባህሬን ዲናር ነው። 100 የባህሬን ዲናር ደግሞ 30,720 የኢትዮጵያን ብር ሲመነዘር፣ አንድ የባህሬን ዲናር 307 ብር ከ20 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል ሶስተኛ ደረጃ ላይ የምታስመነዝረው ሀገር ደግሞ ኦማን ናት። 100 የኦማን ሪያል ደግሞ 30,078 የኢትዮጵያን ብር ሲመነዘር፣ አንድ የኦማን ሪያል 378 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ 8446 የኢትዮጵያን ብር ሲመነዘር፣ አንድ የካናዳ ዶላር 84 ብር ከ46 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ በዛሬው ዕለት ደግሞ 351 የኢትዮጵያን ብር ሲመነዘር፣ አንድ የቱርክ ሊሬ 3 ብር ከ51 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። 100 የጆርዳን ዲናር ደግሞ 16,339 የኢትዮጵያን ብር ሲመነዘር፣ አንድ የጆርዳን ዲናር 163 ብር ከእንግዲህ 40 ሳንቲም ሲመነዘር ውሏል ማለት ነው።
እንግዲህ ይህን ይመስል ነበር የዛሬው መረጃችን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንደዚህ አይነት መረጃ እንዲደርሳችሁ እንዲሁም like እያረጋችሁ subscribe በማድረግ እንድትቀላቀሉ፣ ለመረጃ ቅርብ እንድትሆኑ በአክብሮት ጠየኳችሁ። መልካም ቀን።